ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መጋቢት 4 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ መጋቢት 4 ቀን 466 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
በሀገራችን ነግሶ ያለው የዲሞክራሲያዊ ዘረኛ አገዛዝ ለብዙሃኑ የተጠላና የተወገዘ መሆኑ ጥያቄ ውስጥ የሚገባ አይደለም። ሁሉም በየፈርጁ ቅሬታውንም ሆነ ቁጣውን እንዲሁም ራዕዩን የሚገልጽበት መንገድ አለው። ከእነዚህም መሃል ስነ ግጥም ዋናውና አንዱ ነው። በትንሽ ቃላት የታመቀ ሐሳብን የሚተነትነው ግጥም በሀገራችን ይበልጥ እየተስፋፋ መሄዱ ይበል ይበል የሚያሰኝ ነው። በየ15 ቀኑ ቅዳሜ በሚቀርበው የዛሬ የግጥም መድብል ፕሮግራማችን በምስራቅ ተረፈ፣ በህሊና ደሳለኝ፣ በግሩም ዘነበ፣ በምሳሌ አሊና በመልእቲ ኪሮስ የቀረቡ የተለያዩ ግጥሞችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የአገዛዙ የውጭ ጉዳይ ሚኒስቴር ቅዳሜ መጋቢት 4 ቀን ባወጣው መግለጫ ባለፈው ሐሙስ በኢትዮጵያ የዘር ማጽዳት ተካሂዷል በማለት በአሜሪካው የውጭ ጉዳይ ኃላፊ የተሰነዘረውን ክስ ተጨባጭነት የሌለውና ሐሰተኛ ነው በማለት አጣጥሎታል። በትግራይ በተካሄደው ዘመቻ ወቅትም ሆነ በኋላ በነበረው ሁኔታ ማንነትን ኢላማ ያደረገ የዘር ማጽዳት ተብሎ የሚጠቀስ ድርጊት አልተፈጸመም በማለት መግለጫው ከጠቀሰ በኋላ የቀረበው ክስ መሰረት የሌለው ነው ብሏል። መግለጫው በመቀጠል አገዛዙ በትግራይ አካባቢ የወሰደው እርምጃ በጥንቃቄ መሆኑ እየታወቀና በማንነት ላይ ተመሳሳይ ጥቃት ተፈጽሟል በሚል የቀረቡትን አቤቱታዎች ከአካባቢም ሆነ ከዓለም አቀፍ አካላት ጋር በትብብር ለመስራት ዝግጁ መሆኑን እያስታወቀ ባለበት ሁኔታ ነገሮችን ከሚገባው በላይ ማግዘፍ ጉዳዩን ፖለቲካዊ ከማድረግ ውጪ ፍትህ ለማስፈን አይጠቅምም ብለዋል። የዘር ማጽዳት ወንጀሉ የሚፈጸመው በወለጋና በቤኒሻንጉል በአገዛዙ ቸልተኝነት ሆኖ እያለ የአሜሪካኖቹ በትግራይ ላይ ማተኮር ጸረ አማራና ጸረ ኢትዮጵያ አቋማቸውን ያጋልጣል። ይህ በዚህ እንዳለ የአሜሪካ የውጭ ጉዳይ መስሪያ ቤት አርብ መጋቢት 3 ቀን በሰጠው መግለጫ አሜሪካ ለኢትዮጵያ ለጸጥታ ተግባሮች ልትሰጥ የነበረቻቸውን እርዳታዎች እንዲታቀቡ የወሰነች መሆኗንም አስታውቋል። በትግራይ ከ80% የሚሆነው የአካባቢው ሕዝብ የሰብአዊ እርዳታ እንደሚያስፈልገው የአካባቢው ጊዜያዊ አስተዳደር ገልጿል። ጦርነቱን ተከትሎ የተፈናቃዮች ቁጥር እየጨመረ በመምጣቱ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር በእጅጉ ያሻቀበ መሆኑን አስተዳደሩ አስታውቋል። በአሁኑ ወቅት በትግራይ እርዳታ ከሚያስፈልገው 5.5 ሚሊዮን ዜጎች መካከል 44.5 ሚሊዮን የሚሆኑ ድጋፍ እንደሚያስፈልጋቸው ተለይቷል ተብሏል። በመቀሌ ከተማ ብቻ በስምንት ትምህርት ቤቶችና በተለያዩ ግንባታዎች ባልተጠናቀቀ ቤቶች ውስጥ ወደ 80 ሺህ የሚደርሱ ተፈናቃዮች ተጠልለው እንደሚገኙ አስተዳደሩ ጨምሮ ገልጿል። ከወልቃይትና ከጠገዴም ደግሞ ወደ 70 ሺህ ዜጎች ተፈናቅለው በሽሬ፣ በአድዋና አክሱም እና ሌሎችም ቦታዎች ተጠልለው ይገኛሉ ብሏል። በሱዳን ውስጥ የሚገኙ ኢትዮጵያውያን ከፍተኛ ችግር እንደደረሰባቸው ተገለጸ። በሱዳን ጋዳሪፍ ግዛት ውስጥ የሚኖሩ ኢትዮጵያውያን ለዜና ተቋሞች በሰጡት መረጃ የሱዳን ታጣቂዎች ኢትዮጵያውያንን እንደሚደበድቡ፣ እንደሚዘርፉና ከቤታቸውም እንደሚያባርሯቸው አስረድተዋል። ድብደባው፣ ዘረፋውና ከቤት የማባረሩ በተለይ ከድንበር ውዝግቡ በኋላ ተባብሶ የቀጠለ መሆኑን ተናግረዋል። ባለፈው ወር ብቻ ወደ 230 የሚጠጉ ኢትዮጵያውያን ከሱዳን ተባረው ወደ ኢትዮጵያ የገቡ መሆናቸውንም የምዕራብ ጎንደር አስተዳደር ኃላፊዎች ገልጸዋል። ከሱዳን ከተባረሩት ኢትዮጵያውያን መካከል አንዳንዶቹ በአካባቢው ከ30 ዓመትና ከዚያም በላይ የኖሩ ሲሆን በማንነታቸው እየተለዩ እንግልት እንደሚደርስባቸው መሆኑ ይገልጻሉ። በአሁኑ ወቅት ከ8 እስከ 10 የሚሆኑ ዜጎች ወደ አገር ውስጥ እየገቡ መሆናቸውን፣ ለሚገቡትም ተገቢ መጠለያና የሰብአዊ እርዳታ ለመስጠት ጥረት እየተደረገ መሆኑን ተገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
በላ ልበልሃ ብልጽግና እንዳልል እሳቤ በሙሉ ሆኖብኝ ብልግና፣ ችላ እንዳልለው ቀውሱ የዘር ማጽዳት አገርንም በታኝ ሆኖ መዘዘኛ፣ ክብር እንዳልሰጠው ዳግማዊ ወያኔ ሆኖብኝ ዘረኛ፣ መሪ እንዳልለው አብዮቴን ቀልብሶ የወያኔን ስርዓት ያውን በከፋ መልኩ አስቀጥሏልና እሱም አልበቃ ብሎት የኮሮና ቫይረስ ተደማሪ ሆኖ በአማራው ሕዝብ ላይ የእልቂት ጦርነት ከፍቶበታልና ምክሩንም እንዳላምነው ያመኑት በደንደስ ሆኖ ስላገኘው ፍጹም ሐሰተኛ የክርክር ክሴን ይዤ ቀርቤያለሁ። እንግዲህ ይኸውና በሀገራችን ላለው ለሕዝብ የሚሟገት ሐቀኛ ድርጅት እውነተኛ ዳኛ። በላ ልበልሃ የ3000 ዘመን ባለ ታሪኩ ሀገር እስከኛ ትውልድ ድረስ በዜጎቿ የደም ግብር ተከብራ ስትኖር የነጭ ወራሪን ትምክህት ወቅታ በማባረር የጥቁር ኃይል ሆና በተምሳሌነቷ በዓለም የጭቁን ሕዝቦች እንደ ንጋት ኮከብ ደምቃ ስታበራ ግና በከሃዲ ዘረኞች ቀን የጣለው ድንጋይ ሆነና ትንግርቱ በቅል የመሰበር ከገደል ጠርዝ ላይ በኃይል ተገፍትረን አሁንም እነሆ በውጪ ነፍስ ግቢ ነፍስ ለአገር ህልውና እየታገልን አለን። በላ ልበልሃ በዜግነት ግዳጅ ችግሩ እንዲቀረፍ እንግዲህ ምን እናርግ ለሚለው መልሳችን ህዝብን አስተባብሮ ሀገርን ለማዳን የችግራችን መቋጫ አማራጭ ለሌለው የሽግግር መንግስት አስቸኳይ ምስረታ ቀፎው እንደተመታ ንብ ሆ ብሎ መትመም ነው በአመጽ እምቢልታ። ይህንን ስናደርግ ነው ለመጪው ትውልዳችን የምንውል ውለታ ደግሞም የማንሆነው የአያት ቅማያቶች አደራ በሊታ። በላ ልበልሃ ለዚህ ይግባኝ ችሎት ፈራጅ ዳኛ እንዲሆን ከልቤ የማምነው የኢትዮጵያን ሕዝብ ብቻ መሆኑን አውቃለሁ። ስለዚህ በአስቸኳይ አመጽ አፋፍሞ ዘረኛ ወያኔን ከነግሳንግሱ መቃብር እንዲያወርድ ፍርድ ጠይቃለሁ የአገር አድን ትግሉን።
እምባዬ ኮበለለ። የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ይጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት ከአንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ በል እንግዲህ እምባዬ ኮለል በል በል እንግዲህ እምባዬ ኮለል።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ጎረቤቴ ጎረቤቴ። ቁም አንተ። እንዴት ከረማችሁ? እንዴት እሷላችሁ? ማደሪያ ለሌለው ክፍት ነው ቤታችሁ። ሲማስን ለኖረ ሲታመን ሲከዳ ይኖራችሁ ይሆን ማረፊያ ለእንግዳ? ኳኳ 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 እስቲ ግባ በሉት አውጡለት መከዳ።
ያቀለው እንደሆን የጀርባዬን ዕዳ። ይገርማል እማማ አገሩን ስጎበኝ ከቆላ እስከ ደጋ፣ ከየት ነህ ምንድነህ ጥያቄ ሲንጋጋ፣ ምንድነህ ምናምን ሳትሉ የገባሁት ይሄ ነው ማለት ነው መሀል ሀገር አሉት። እንዲያ ነው የሚሉን፣ መሀል ነው ስማችን። ያው እንደምታየን ከዳር ነው ስፍራችን። አቤት እንበል እንጂ ከስም ስም ተዋርሶን መሀል ካልከው ቦታ እንደው ማን አድርሶን። ታዲያ እንዲህ ካሉ በዚች በግቢው በትንሿ ጎጆ ከሕፃን እስከ አዋቂ ጎልማሳ ከቆንጆ ጠይምና ቀዩ ደግሞ የጠቆረ ይሄ ሁሉ ወጣት የተዝጎረጎረ እርሶን ደግሞ ሳይወት እድሜዎትም ገፍቷል። ከገዛ ወንበሮ መቅናት ተስኖታል። ምንድነው ይሄ ቤት ስፍራው ምን ይባላል? ይሄ ሁሉ ወጣት ምን ሰርቶ ይበላል? ይሄውልህ ልጄ እዚህ ጋር ነው ውሉ። እኒህ የምታያቸው እኔን ይወዳሉ፣ እኔን ያከብራሉ። ሌላው ያልክ እንደሆን ዘር እየቆጠረ ቡድን እየሰራ ብጠራው አይሰማም ከመሃሉ ስፍራ። እኒህ የምታያቸው እኔ ነኝ ብቸኛ የዘር ሐረጋቸው፣ ከቆሙበት ቦታ ተቀብሯል ትብታቸው። ሰማኸኝ ወይ ልጄ? እዚህ ነው ያደግኩት እኔም ተወልጄ። እኔ ልጅ እያለሁ ከተማው እምብዛም አያብረቀርቅም፣ አሁን ካለንበት በጭራሽ አይርቅም። የልጆቼን ጉልበት ጨርሶ ሲያበቃ እንዲህ አማረበት ይኸው ለዚህ በቃ። ታዲያ በሰሩት ቤት አይኖሩም እነሱ፣ ባቀኑት ጎዳናም አይመላለሱም። እንኳንስ አግብተው ልጅ ወልደው ሊድሩ እያየኋቸው ነው እንዴት እንደሚያድሩ። ጎጆ በላይ በላይ እየተገነባ በጭራሽ አያውቁም ማን ማን እንደገባ። በማን ማን ወለደ ሲታመስ ሀገሩ በዘር ሲንዘረዘር መውጫ መግቢያ በሩ። የማን ልጅ ነህ ብለህ ብትጠይቃቸው የፒያሳ ልጅ ነኝ፣ የመርካቶ ልጅ ነኝ፣ የአራት ኪሎ ልጅ ነኝ፣ የኮተቤ ልጅ ነኝ፣ የአዲስ አበባ ልጅ ነኝ ብቻ ነው መልሳቸው። አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። ተነካን ሲሏቸው ዘለው የሚወጡ በምንም በማንም የማይለወጡ በሰው ሰራሽ ችግር የማይናወጡ በእኒህ ባላገሮች ዘር ባልበተናቸው ዱላ ያለው ሁሉ የሚመዝባቸው አፍ ያለው በሙላ የሚዝትባቸው የት ይጥፉ ተብለው ነው ከገዛ ቀያቸው። እናውቃለን እኮ ሀብታም ባለስልጣን መሀል መኖሪያቸው የኔ ነው የሚሉት ሌላ ሀገር አላቸው። እኒህ የኔ ልጆች፣ እኒህ የኔ ልጆች የደሜ ውህዶች እዚህ የተወለዱት ወጥተው የማያውቁት በስህተት ቢወጡ የመሀል የሚባሉት መሀል ግን ያልሆኑ በማያውቁት መዳፍ ሰርክ ለሚማስኑ ማንን ይኮንኑ ማንን ያመስግኑ? ጉልበት የእግዚአብሔር ብለው የሚያምኑ እንዴት ቤት ለቤት ቤት ይለምኑ? ተወልደው በነኩት በበሉት አፈር ላይ በሰኞ ማክሰኞ በገዙት ሰፈር ላይ ባጸዱት ባቀኑት የኔ ነው ባሉበት ሌላው ይቅርና እስኪ ቀበሩበት። ባህር ማዶ ያለው ግባ እየተባለ ገብቻለሁ ግባ እየተባባለ ሲደግስ ሲሸልል ሲፎክር ሲያቅራራ ውዱ ልጄ ርቦት በጣይ ሲንጠራራ የሀብታም ቤት ለነፋስ ለብርድ ሲዘጋ እያት የኔን ቆንጆ ርቧት ስታዛጋ ወጥተው እንዳይሰሩ ከጓዳ እንዳይበሉ አሸንፏቸዋል የዘር ማዕበሉ። ሰው በሰራው ኃጢአት እየተዘከረ ባጠፋው ጥፋት ልክ እየተከበረ እኒህ የኔዎቹ ቡድን የማያውቁ ኢትዮጵያ ለማለት የማይሳቀቁ ጎሳ ቦታ ብዬ እንኳን ልለያቸው ገና ትንሽ ሳሉ አንድ ነው ቀጫቸው መክሮ አስተማሪያቸው። አንድ የሀገር ምስለኔ አንድ የሀገር አባት ተናግሮ የሚያሰማ የሚያሰፍን ስርዓት ይህንን ከዚያኛው ተው ተው ብሎ ነገር የሚያበርድ ታሪክ አቀብሎ በታላቁ መምህር በእግዚአብሔር ተመስሎ ህዝቡን የሚያነጻ እራሱ ተሰቅሎ እራሱ ተሳቅሎ የስሙ ትርጓሜ ትልቅ የተባለ ሀገሬን ወገኔን ኢትዮጵያዬን ያለ መልአክ የመሰለ የተባለ ንጉስ የኔን የልጆቼን እንባችን የሚያብስ ከጀርባዬ በኩል ትልቅ ፀሐይ ወጥቷል። ወገቤ ደህና ነው፣ እግሬን አፍታቶታል። ይታየኛል ተስፋ በጣም የቀረበ እውነትና ፍቅር የተከናነበ። ልጠይቅማማ ፀሐይ ካሉት ንጉስ ምን ይጠይቃሉ? ላርግሎ ቢሎትስ ምን ያስቀድማሉ? እኔን ነው ልጆቼን ይልኝ በወርቃማው በሩ ልብና ኩላሊት በሚመረምሩ ባቀኑት ምድር ላይ በትብታቸው ቦታ ቀና ብለው ይኑሩ ሁናቸው መከታ የነሱ እንደሆነው የኔ ነው እንዳሉ ከርስታቸው የትም እንዳይናቀሉ ብላለች በደል። አደርሳለሁ ይሄን በጠዋት ማልጄ እዚህ ነው አላሉም ያደግኩ ተወልጄ ብልስ እንደው ወጣት ሳሉ ምን በሚባል ዜማ ዘውትር ይሳባሉ? ያኔ ጉብል ሳለሁ አሁንም አርጅቼ ይህንን ግጥም ነው የማውቀው አጥርቼ። መገን ያራዳ ልጅ እነ ፍቅር ልኩ የእነሱን አይሰጡም የሰውም አይነኩ። አዲስ አበባ ቤቴ አዲስ አበባ ቤቴ ደጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። አመሰግናለሁ።
እኛ ምስኪን ጎረቤቴ፣ እኛ ምስኪን ጎረቤቴ፣ ኑሯቸው ኑሮዬ ነበር ቤታቸው ደግሞ ቤቴ። እኛ ምስኪን ጎረቤቴ እንደ ልጅ ይቆጡኛል ስወዳቸው እንደ እናቴ። እኛ ምስኪን ጎረቤቴ ከምድጃው ጥቁሩን ድስት ጥደው ከሆነ ከበራፉ ፍቃድ አያስፈልገኝ አያስፈራኝ መጨለፉ። ያ ሁሉ ዝምድናዬ ዛሬ ቆጨኝ ማለፉ። ከለታት በአንድ ጀንበር በተረገመች አንድ ቀን የዓመታት ውሃ አጣጬ እኛ ምስኪን ጎረቤቴን የድንገቴው ከበርቴ ከአድባራቸው ነቀለ። በምትኩ ጉድጓድ ማሰ አርማታውን ተከለ። ከመቼው ተሰራና ቤቱ ይህንን አከለ? ከመቼው ተሰራና ህንፃ ሆኖ ተመረቀ? ያሳደገኝ ጎጆዬ ያለ መጠን ተሳቀቀ። ለዓመታት ቤቴ ያልኩት ቤት አለመሆኑን አወቀ። የህንፃው ድምቀቱ ማማር ብሌኔ ላይ ባረቀ። እብሰለሰላለሁ እብሰለሰላለሁ ቤቱንና ቤቴን በየተራ እያየው ደሞ እንዲህ እላለሁ ካላጣው ሰፊ ምድር እዚህ ከኛ ሰፈር ሊያሳቅቀን ነው እንጂ ምራቅ ሊያስውጥ ሊያቁለጨልጭ ከወዳደቁ ፍራሽ መሃል የእርስ ፎቅ ብቻ ብልጭ። ይሄ ባለጠጋ ሳሎኑ የሞቀ ነው በውብ ሴቶች መንጋ። እርሱ ብቻውን ነው ሴቶቹ ደግሞ ሺ ሴቶቹ ደግሞ እልፍ።
በረኛው ይተጋል በምራጭ ሊዘጋ ሸጋዋን ሊያሳልፍ እንደ ለጋ ጠቦት ጥርስ እየቆጠረ ላት እየገመተ ስለቱ እስኪሞረድ በተራ እየነዳ ከበረት ከተተ። እርስ በርስ ሴቶቹ አይተፋፈሩም፣ አይደባበቁም፣ አይተናነቁም። ይተላለፋሉ ሳይዘባበቱ ፍጹም በዓይናቸው ላይ አይታይ ቅናቱ። ይህን ያሳየኛል ፍርግርግ ብረቱ። እብሰለሰላለሁ እብሰለሰላለሁ ከጉርብጡ መደብ በጀርባ ተኝቼ በጣሪያው ቀዳዳ ኮከቧን ቆጥሬ በረብቷ ቀንቼ በበሬ ስንጥቃት የባት ሰልፍ አይቼ የሴቱን ማስካካት ስካሩን ሰምቼ ለተጋለጠው ጡት ሰርክ ተቆጭቼ ብርቅ ነው እንዴ ሴት መሆን? እኔም ነኝ እኮ እንዳንቺ የከለከልኩትን ሸሽጌ ብትሰሪ ሳትሰስቺ። ብርቅ ነው እንዴ miniskirt ከጭን የሚውል ተጣብቆ ማስካካት ምን ይደንቃል የልብ የውስጥን ደብቆ ብያለው። ዳሞችም ምን ይሏታል እርሱ እያለ ባለሀብቱ አንገቷ ደርሷል ኩራቱ ደስታዋ ወሰን አጣ ከጎኑ መታየቱ ብያለው። ደሞ እንዲህ እላለሁ እንዲህ ጸልያለሁ ይህን አላይበት ይህን አልሰማበት አንዲት ስንዝር መሬት እርፍ የምልበት እባክሽ አሳስቢው አማልጅኝ ወላዲት። እንደ ልምድ ያልምቼ ከቤቴ ስወጣ ቀጭን ድምፅ ሰማው ጋዜጣ ጋዜጣ ባለድል ጋዜጣ። ቀጭን ድምፅ ሰማው ጋዜጣ ጋዜጣ ባለድል ጋዜጣ። ከድል ስሞች መሃል ተሰድሮ ስሜ በእርግጥ በእውን ነው ወይስ ነው በህልሜ? እጄን ባፌ ጫንኩኝ ምድሩ ዞረብኝ። እምዬ ልደታ ልመናዬን ሰምታ ያውን ፊት ለፊቷ ባለ ሶስት መኝታ ሲቀዘቅዝ ሰማው የልቤ ትርታ። የእድሜ ልክ መሻቴ እጣዬ ቢወጣ የምከፍለው ገንዘብ ከየት አባቴ ላምጣ? ክፉ ነገር ያዘኝ ደጅህ የሚያስመጣ። የዓመታት ኩራቴ ማተሜ ተፈታ፣ እምነቴ ከሸፈ፣ እልሄ ተረታ፣ ራሴን አገኘሁት ከሴቶቹ ተርታ። አዘነ በረኛው ያውቀኛል ጠንቅቆ ምን ያደርጋል በሚል አንገቱን ነቅንቆ በጥጠት እያየኝ አተኩሮ እያየኝ በጥጠት አይኖቹ አተኩሮ እያየኝ ለማጽናናት ያህል ከማማው ግድግዳ የተሰቀለ ጥቅስ በቅንድቡ አሳየኝ። የምትፈልገውን ለመሆን የማትፈልገውን ትሆናለህ። ስንቷን ነቅፌያለሁ፣ ስንቷን ረግሜያለሁ፣ ግን ለምን ብያለሁ። ድሮስ በራስ ካልደረሰ የመሸነፍ ክፉጣ ሰው እኮ ልኩን አያውቅም፣ ሰውም መንቀፍ አያጣ። ሰው እኮ ልኩን አያውቅም፣ ሰውም መንቀፍ አያጣ። ይሄኔ ነገር ገባኝ፣ ይሄኔ ነገር ገባኝ። ሀገር ሌማቷ ሲደርቅ ድህነት ሲበረታ ማጣት ከፊት ተገድግዶ የተስፋን መንገድ ሲገታ ከጨነቀ መከራ ከርስ ይፈልቃል ፍቱን መላ የኑሮን ሽንቁር ለመድፈን ይቸበቸባል ገላ። ጥቁሩን ቀን ለመግፋት ሰቀቀን እንዲረታ ሴት ልጅ ትውላለች ለሀብታም ፍጆታ። ዛሬ ጭኔ ይኸው በልግባ አልግባ ናውዤ በፍላጎት ግፊትና በከንፈሬ ቃል ተይዤ ልግባ አልግባ ልግባ አልግባ ተረኛዋ ገብታለች ሁለት ሰው አለ ከፊቴ ልቤ ምቱ ገደለኝ ተቀረደደ ደረቴ። ፈልገው አስጨነቁኝ ፍላጎትና እምነቴ መለወጥና ኩራቴ። የድሃ ሴት መጨረሻ ያለመማር ክፉጣ ድሮስ በራስ ካልደረሰ በማንነት ካልመጣ ሰው እኮ ልኩን አያውቅም ሰውም መንቀፋጣ። እና ዛሬ ልግባ አልግባ ልግባ አልግባ ልግባ አልግባ ልግባ አልግባ ድሮስ በራስ ካልደረሰ የመሸነፍ ክፉጣ ድሮስ በራስ ካልደረሰ የመረታት ክፉጣ ሰው እኮ ልኩን አያውቅም ሰውም መንቀፋጣ። ልግባ አልግባ።
የለገጣፎ ሰቆቃ ክፍል 2 ከሰላም በየነ። የጥንቱን ሃይማኖት መሰረተ ጽኑን ስጠን አምላካችን፣ ባንተ ስም እየማልን ስልጣኑ ሲሰጠን ለጭቁኖች ካልቆምን፣ ግፍ እየተሰራ ሕዝብ ተፈናቅሎ ለኛው ዘር ካደላን፣ እባክህ ክርስቶስ አቱን ማታለያ እንለምንህ ደግመን። ሕፃናት ሲጮሁ መግቢያቸው ሲመጡ ቀን ከተሰማሩበት፣ አራስ ስታነባ ዱር ሜዳ ላይ ወድቃ ደም እየፈሰሳት፣ ድኩማን ሲያለቅሱ ቤታቸው ተደርጎ የቡልዶዘር እራት፣ በግፍ በጭካኔ ተገፍተው ተጥለው አቅመቢስ አዛውንት ቢሄዱ አቤት ሊሉ ከቢሮ ተደፍተው በደጅ ጠኝነት መስሏቸው የሚገኝ ከሃይማኖተኛ ፍትህ ሲጠይቁት በምክር ተሸኙ ሕግን እንዲያከብሩ በሚያሳምም ትዕቢት። እንደ ቅድመ አያቶች ከወገኑ አብልጦ የጋራ ነጻነት ፍትህን ለማንገስ ጭቆናን ለማጥፋት በነበረው ምኞት እንድትኖር ዘላለም የሁሉም መኖሪያ ኢትዮጵያ በአንድነት አምሮ ተነስቶ ሀብቱን ልጁን ሳይቀር ከፍሎ መስዋዕትነት ጭካኔ ያወጁበት ዘር አስገድዷቸው አገሩን ሊያጠፏት ለፍቅር መሸነፍ ለአንድነት መታለል መስሏቸው ፍርሃት ግብረ ገብነቱን የሰው አክብሮቱን ቆጥረው እንደ ድክመት ጊዜው ከኛ ብለው አነሱበት ዱላ ቤቱን እንደመሰሱት ከጠላት ዶለቱ ወሰን መሬት ሽጠው አጥምደው ሊከቡት። በወያኔ ካህናት ተምረው በጭፍን የዘር ጠባብነት ጥላቻና ቁርሾ ይዘው በልባቸው አዝግመው ለጥፋት አብሮ ከብሮ መኖር እንደሆነ አድርገው መለኪያ የውርደት አሉምባ ከረዩ ሊያፈርሱት በረቱን እረኛ እንዳጣ ከብት። መታለል ይበቃል ከእንግዲህ ወገኔ በባዶ ሙገሳ፣ መች ተፈጥሮ ያውቃል ከከይሲው ተሳቢ መርዝ የሌለው አሳ። በቡራዩ ሰው ቢያልቅ ቢደፈሩ ሴቶች ቢከመር ሬሳ የጌዲዮ ሕፃናት ቢጮሁ እሪ ብለው ሲከሉ እንደ እንስሳ አብይ ፍንክች አይልም ክዶ መምህሩን ያን ለማ መገርሳ። በጥበብ ተመርተው እስላም ክርስቲያኑን እያስተሳሰሩ በጀግንነት መንፈስ ከውጪ ወረራ ጦርነት ሳይፈሩ አፈቃቅረው ህዝቡን አገርን አርግተው ሲያስማሙ የኖሩ ሆነው ልበ ሙሉ በአዲሱ ትውልድ ባንተ እንደማያፍሩ አልፈዋል አባቶች አደራ ሰጥተውህ እጅግ እንደኮሩ።
ከምንጩ ፈሰስ ላይ ድንገት የፈሰስኩኝ የውሃ ጠብታ በእንስራ መልክህ ላይ የኮለልታ ውበት የምንጩ ቅዳሴ ነፍስ እያላወሰ መንፈስ እየረታ አንተ ውብን ስራ እንዴት ታፈቅራለህ የውሃ ጠብታ? ዳሩ ጀግና አይደለህ ወርቁ ለረከሰ የግብዛን ቅኔ መራድ መች ታውቅበት? ወንጭፍም ጋሻ ነው ጠብታም ጸበል ነው አምኖ ላጌጠበት። እንዲያት ላይ ነበር የምንጭ ላይ ሰፈፍ አንቺ ውብ ጠብታ፣ ረሳሽው እንዴ ከአለታት በልጦ የጎልያድን እብሪት ጠጠር እንደረሳ? ተርታናት ቢሉኝም ዋጋሽን ተምነው በረከሰ ሚዛን ለቃል ጦር አንወድቅም በደግነት ወንጭፍ ፍቅር ስለገዛን። ኋላም እንዲህ ሆነ ከደብራችን ወዲያ ከድልድሉ ግድም ማዶ ከገደሉ የቀየው ውብ ገንቦ በግብዞች ድንጋይ ተሰብረሃል አሉ። እኔማ ጠብታ ውለዱልኝ ብዬ ተሰባሪ ችሎት ሰርክ ሞግታለሁ። ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኜን አይቼ ፍርዴን አውቀዋለሁ። ተጥለሃል ቢሏት ከቆሻሻው ክምር ከድልድሉ ገደል ድንግል ያልካት ምንጭህ ወሰለተች ብለው ደፈረሰች ብለው ይነግሩሃል አይደል? አትመን አለሜ ዳር ዳሩ እስክስታ ነው ጥግ ጥጉ እልልታ የዚህ ዘመን ሙሾ። ምንጩ ምን በሰራ ደፈረሰ ይባላል እንስራው ቆሽሾ። ላላማረ መልኳ ምስኪኑ መስታወት ለምን ይወቀሳል? እግር ለሸፈፈው ተሸካሚው ጫማ ለምን ይከሰሳል? በፈሪ ልቦና ወድቀሃልን ሽሽት ውድቀት የጸነሰው ሰበብ ይወለዳል። በጨቅላ መንገዱ ባቋቋሙ ስቀው እንዴት ይራመዳል? ቀዳሽ በሌለበት ካህን ባልዋለበት ቤተክርስቲያኑ ሞላ። ምን ይሉት መራመድ ተረከዝ ወደፊት እግር ወደ ኋላ። መቼም ወግ ነውና ለነጠላው ክብር ለቅዳሴ ውበት ከደብሩ ባይርቁም እውነት እልሃለሁ አማኝና ጌታው አይተዋወቁም። ጸጋው ባልጎደለ ባልጠበበች ምድር አራማጅ ቢከፋም መንገድ በሆነ ዓለም ተጓዥ ልቦና እንጂ ተጓዥ እግር አልጠፋም። እንዲህ ነው ዓለሜ የፍቅራችን ቅኝት ውሉ ሲደረደር በመኖር በገና ሀገር እንስራ ነው ጠብታው ሕዝብ ነው ዘመን ጀርባ ሆና። ዘመን ጥያቄ ነው እንዴት ይሉት ስሌት ለምን ይሉት ቀመር አፍ መሆን ረክሶ ጆሮ ለምትለምን መላሽ ላጣች ሀገር። ዘመን ዝምታ ነው የጽሞና መንደር የፈታትን አስራ ያኖራትን ገላ በርባንን ለምትል የጲላጦስ ሀገር። እንዲህ ነው ዓለሜ በዘመን ክራር ላይ የግብራችን አውታር ውሉ ሲደረደር ህዝብነት እንባ ነው ስንዴዋን በትና ዳቦ ለምትለምን አመድ አፋሽ ሀገር። በሞላ ጎዳና ባልጠበበ ድንበር በዘር ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። እስኪ ልጠይቅህ የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን? ገሎ የመንግስት ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ እየነዱት በመንጋ እያሰበ ነፃነት ምንድን ነው? ነፃነት ምርጫ ነው። አእምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን መርጦ ለኖሩለት እውነት ለብቻ መራመድ። ነፃነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም። ነፃነት ማሰብ ነው በአንድነት መለምለም የኔነትን አረም ከህሊና ማጥፋት ዘር ሆኖ ከማነስ ሀገር ሆኖ ማበብ ዓለም ሆኖ መስፋት። ንገሯት ላገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ አትበል በገዛ ትውልዷ በእጃ ዙር ተሽጣ። ያሳዝናል አይደል? ወዳጄ ነሽ ብሎ የመጣ በሙሉ ስሞ የሚሸጣት የይሁዳ ጌታ አራጅ እረኛዋን በእምነት የምትከተል ከገዳዩዋ በረት ግልገሎቿን ትታ። ያሳዝናል አይደል? ከደረቀ ጡቷ ደም እየተለለ እስትንፋስ ገባሪ ምግሊያን የሰጡቷን ለነካሿ ልካ ሞቷ አጥግቧ ዳሪ። ያሳምማል አይደል? ጣር ካመረቀዘ ከእንባ መቀነት ላይ ሳቅ ሰርቆ ማስታካት ከፈን ከናፈቀው ከበረደው ገላ ሙቀት ሰርቆ መርካት ችጋር ከቆረበው ከታጠፈ አንጀት ላይ ኩንታል ስጋ መብላት ሸክም ከሞሸረው ከደቀቀ ወገብ ጉልበት ሰርቆ መርታት። ያሳዝናል አይደል? እንኳንስ ጥም ገርፎት ከደረቀ ወዷ ግፍ ሊርስ ለመጣ እሷ የሰው ሀብታም ታላምጠው ናፍቋት ታጎርሰው አታጣ። ብጣቂ ነጠላ ቅድ ነው ቀሚሷ፣ ጨቅይቶ ማድመቅ ነው መኖር ማለት ለሷ። ንገር ለሸማኔው በቀዳዳ ሰበብ የቀሚሷን ክብር ሊያስነውር ቢለፋም በጠማማ መርፌ በሰባራ ኪዳን ሀገር አትሰፋም። እንስራዬ እንዴት ነህ? ሙሽራዬ እንዴት ነህ? ኑሮ እንዴት ይዞሃል? የጠብታ ፍቅር ከምን አደረሰ? እርምን ቅር አድርጎ ወይስ ወጥቶልሃል? እኔማ ጠብታ እንስራዬን ብዬ ሙሽራዬን ብዬ ውለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ። ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኛዬን እንዳየው ፍርዴን አውቀዋለሁ። እኔማ ጠብታ ይቅርብሽ አይገባኝ በነጋ በመሸ ዳናህን ናፋቂ በተስፋ ድንበር ላይ ያልቀጠረቻትን ሀገሯን ጠባቂ እጠብቃታለሁ ከዘመኔ መቅደስ እምነቷን አንጽቼ በይቅርታ ጸበል ከስር ካልጠመሙ መስመም መውደቅ አይደል። አውቃለሁኝ እኮ ተስፋ እየቀደሱ ያልቀጠሩትን ሰው መጠበቅ ይደክማል። ልብ በል ወዳጄ አስተውሎ የሚያዘግብ ከሚሮጥ ይቀድማል። በደልን ጠፍንገው በፍቅር ካልቀጡት እያደር ይገላል ቂምን ፊት ከሰጡት። እንጂማ እናውቃለን እንደ ባሪያ በልቶ እንደ ንጉስ ማክሳት ሰባሪህ ቢመኝም ከደቀቀ ወገብ ጉልበት ሰርቆ መርታት ብልህ አያሰኝም። ገዝፎ ቢያንበረክክ የችጋርህ ቁና የመከራህ ኩንታል ከመሮጥ አትቁም፣ ሁሌም ከእንቅፋትህ እግርህ ይበረታል። ውብ ነገን እናውርስ ትላንትን አክመን በይቅርታ ጸበል ትውልድ ይጨርሳል ያረገዝነው እንባ የቋጠርነው በቀል። ከመስጠት አንጉደል ከቀማኞች ገደል ተረግጠን ብንጣል ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል። ሰምተሃል ሰባሪው በተራራ ጉራ ሸለቆ ልብ ይዘህ በድፍረት አትዛት፣ ይልቅ እድልህን በጥረትህ ተመን ከልብህ ላይ ግዛት። አሳራ ደባይቶ መከራ የወለዳት ጀግና ናት አትክድም። በሸርበኞች ድንጋይ በሽንታሞች ተረት ሀገር አትናድም። አመሰግናለሁ።
ሀገሬን በሐዘን። ደራሲ ሱራፌል ወንድሙ። በገብረ ክርስቶስ ደስታ ሀገሬ በተሰኘ ግጥሙ መንፈስ የነቃ። ሀገሬን በሐዘን በሱራፌል ወንድሙ። ሀገሬ ሰው አለ ምላሽ ሰርጉ ቀርቶ እዚያ ልቅሶ ያምራል። የቀለጠ ፍቅር በቀለጠ ልቅሶ መቃብር ይሸኛል። ሰው መሆን ይከብራል። ስጋ ቢፈጸምም መንፈስ ነፍስ ይዘራል። ሀገሬ ደግ ነው አስተዛዛኝ ሞልቷል። እንኳን ወዳጅ ዘመድ አልፎ ሂያጅ ያለቅሳል። እምባውና ንፍሮው አንድ ላይ ሲዘግኑት መከፋት ይከላል። እዚህ ግን ብርድ ነው፣ ማሞቂያው ይግላል። ግን ነፍስ አያሞቅም። ሰው ሞልቷል፣ ሰው የለም። ጎረቤትም አለ፣ ጎረቤት ግን የለም። የባይተዋር እምባ ይፈሳል ለብቻው፣ የብቻ እንጉርጉሮ አያምርም የዛሬው።
አላማረኝም የዛሬው። መች እንዲህ ነበረ ወግና ማረጉ አዝኖ ማደግደጉ እንደ ፈረስ። መች እንዲህ ነበረ ዘመድ የሚሸኘው እምባ የሚታፈስ እምባ የሚታበስ። ውሎ ነው ለአባቴ ይሄን ጊዜ አገሬ፣ ለአባቱ ያለቅሳል ስሱ ነው መንደሬ። ይላል አሆ ይላል አደነቦ ይላል ያገሬ ሰው ቤተሰቡን ከቦ። ሆሆ ኃይሌ ሆሆ ኃይሌ ተሰብሮ የለም ወይ ጀግና እንደ ብርሌ። እዚህ ግን ይዘንባል ጥጥ ብናኝ በረዶ እርጭታ ተረጭቷል እንደሌለ መርዶ። ከል ለብሷል ውስጤ ነጭ ነው ሀገሩ ውርጭ ነው ወራጁ ቆፈን ነው ማገሩ። ቤታቸው በረደኝ የማበር ቁር መታኝ ሐዘኔን ወደ ውስጥ ለቀቅኩት ወረደ አንጀቴ ነደደ። ይጨሳል ገላዬ ይፈሳል እንባዬ መጮህ እያማረኝ አባቴን አጥቼ እምቃት ገደለኝ በባዶ አፓርትመንት ልቅሶ ተቀምጬ በባዶ ስርዓት ልቅሶ ተቀምጬ። ሀገሬ ሌላ ነው፣ እዚያ ፍቅር አለ፣ እዚያ መጮህ አለ፣ ኡ ብሎ ማልቀስ ተቃቅፎ መላቀስ፣ እዚያ ነፃ መሆን ሐዘን ፈቶ መልቀቅ አላ አብሮ መኖር ብቻ ለመማቀቅ። ሌላ ነው ሀገሬ የለም የብቻ ዘን ለጋራ ማጣት ነው በጋራ ምናዝን፣ ለጋራ ማጣት ነው በጋራ ምናዝን። ጉም ያፍናል እዚህ የሰው ቅዝቃዜ ያብሳል ጸጥታው ያነራል ትካዜ። ብን ብዬ ወጣው ከውራ መንገዳቸው በመሄድ ቢለቀኝ በመብረር ቢተወኝ ይህም ቃታቸው ግን አያራምድም መስታወቱ ድጡ ጥቁሩ ነጩ ጭቃ ክፍት ሰማያቸው የበረዶ ላንቃ የኮረንቲ ለበቅ አለንጋን የሚያስልቅ ጥቁር ጤዛ ጅራፍ እንቁርዛ ኮርባ ጀብርድ ጉማሬ የተፈጨ ምላጭ በቆዳ የሚገባ የነፋስ በርበሬ አፍቶ ልቆ ነፍሴን አዙሮ መለሰኝ ውስጥም ውጭም ባጣው አየሬ ናፈቀኝ። እዚያ ወይና ደጋ ነፋሻ ነው ደብሩ፣ አይበርደንም ደጋው አይሞቅም ሐሩሩ። በፍቅር ለዝቧል ተገርቷል አየሩ፣ መተንፈስ ይቀላል ሰው ሲኖር ባገሩ። ልክ ነው ሀገር ላይ ኧረ ጀግናው ሄደ አባት ያመለጠ ውጡና መልሱት ብሎ ጮሆ መንገር አምባፋፍ ላይ ቆሞ ሌላ ቄ መጥራት አያል ሆነ ማለት ጥሩምባውን መንፋት እምዋን አብዋን እምወድሽ አባዬን ጋሽዬን አብዬን ኑና አላቅሱኝ ማለት። ሰማዩ ከባድ ነው። እዚህ ሐዘን አይጣል። የእምባ ጎርፍ ይወርዳል፣ ማን ወንዝ ያሻግራል። ዋይታ ወንጀል ነው፣ ረብሻ ነው ልቅሶ፣ መሞት ነው ለብቻ በሳግ ሲቃ ታንቆ። አዛኝ ወዳጅ ዘመድ ቢገኝም ጓደኛ አላቃሽ ግን የለም ሁሉ ዝምተኛ። ልቅሶው የተያዘ በባዳ ምስለኔ ባውራ ነጭ ዳኛ ስደት ያጨመተው ቅይድ መጻተኛ። ቢሰጥም ሊያስችል ነው ሀገሬ ላይ ልቅሶ ሰው ይተነፍሳል ሙሾ አውርዶ አርግዶ በሰባት ይወጣል ሐዘን በ12 በ40 ሙት ዓመቱ አገሬ የወል ነው ውሎና ሰልስቱ ነጠላ ዘቅዝቆ ፎጣ በላይ ጥሎ የዜማ ቃል ጠቢብ የልቅሶ ከያኒ አልቃሽ ተከትሎ ባዘን ተንቆራጦ ላይታች ሩጦ ድንኳኑን ደኩኖ አግዳሚ ደርድሮ የሐዘኑን ሸክም ያንዱን ሰው ዋይታ የኔም ነው ሲል ጎረቤት ዘመድ ሲዋጥ በሪታ እንደ ቤተክርስቲያን ዛቲ እንደ መስጊድ ሰደቃ ሐዘን ሁሉን ሲፋታት ደረት በጭብጥ ሲደቃ ሲቀል ነበር ማቅ ሐዘን ቅስሙ ሲሰበር ልቅሶ በወግ ሲወጣ ሞት ሲረታ በፍቅር ሲቀል ነበር ማውቅ ሐዘን ቅስሙ ሲሰበር ልቅሶ በወግ ሲወጣ ሞት ሲረታ በፍቅር። እዚህ ግን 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 እዚህ ግን።
እናቴ አልተውሽም። እማማ የኔ እናት አድምጪኝ ልንገርሽ፣ እኔ የምወድሽ እኔ የማፈቅርሽ ደልቶኝ ተመችቶኝ ኖሮኝ እንዳይመስልሽ። አዎ ተጠምቻለሁ፣ በጣም ርቦኛል። አዎ ተበድያለሁ፣ ጭቆናም መሮኛል፣ ግፍ አንገፍግፎኛል፣ እርሳት ገርፎኛል፣ ችጋር ጠንቶብኛል፣ ማሰብ ማሰላሰል ቅንጦት ሆኖብኛል፣ መናገር መተንፈስ በግፍ ያስመታኛል፣ ያስደበድበኛል፣ ፍርደ ገምድል ዳኛ ወህኒ ያስጥለኛል፣ የአምባገነን ጥይት አካሌን ያርሰኛል። እማዬ ልንገርሽ እጅጉን አሞኛል፣ መኖር አስጠልቶ ሞቴን ያስመኘኛል። ግን ይሁን እላለው አሰላስልና ከኔ ምቾት ይልቅ አንቺን አስብና አሁንም ልቸገር አሁንም ልጎዳ በኔ ያልፍ እንደሆን የዘመናት ዕዳ በኔ ያልፍ እንደሆን ክፉ ነገር ሁሉ ይጥናብኝ ስቃዩ ይጥናብኝ በደሉ። ምክንያቱም እማማ ቃል ተገባብተናል እንዳንከዳዳ ምን ችግር ቢቆላል ምን ቢጠብሰን ፍዳ ከትውልድ ተላልፎ በኔ ላይ ያረፈ በለምለሙ መስክሽ በደም የተጻፈ አዎ ቃላለኝ ቃላለሽ ላትከጂኝ ላልከዳሽ ላተይኝ ላልተውሽ።
በረሃብ በችጋር አንጀቴ ተጣጥፎ ምን ብዋረድ እንኳ ክብሬ ሁሉ ረግፎ ከአያት ከቅድማያት ባደራ ያወረስኩት ቃል አለኝ ማልተወው በልቤ ያኖርኩት። እናቴ አልተውሽም ገለው ለሚበሉሽ አካልሽን ቆራርሰው ለጅብ ለሚሰጡሽ። መቼም አልጠላሽም የኔማማ ኢትዮጵያ የአውሬ ቤት ብትሆኝም የጅቦች መራቢያ። ከሆድሽ የወጡት ጡት ነካሽ ልጆችሽ ስምሽን ሲያጎድፉ አካልሽን ሲቆርሱሽ በዓይኔ እያየሁ ቆሜ በሕይወት ከምኖር ይሻለኛል ለእኔስ ድፍት ብዬ ብቀር። አዎ እኔ ልደፋ ስምሽ ከሚጠፋ፣ እኔ ልበል ፍስስ ያንቺ አካል ከሚፈርስ። አዎ እኔ ልሰንጠቅ የኔ አካል ይቆረስ፣ ባንቺ ግን አገሬ አንዳች ክፉ እንዳይደርስ። ባንቺ ግን ኢትዮጵያ ክፉ ከምሰማ የኔ ጆሮ ይቆረጥ የኔ ጆሮ ይድማ፣ የኔ ዓይን ይጓጎጥ ጨለማ ይውረሰኝ ስትፈርሺ ስትጠፊ በቁም ከሚያሳየኝ። አንደበቴ ይዘጋ ልደፈን ልደንቁር አንቺ ሞት ስትሞቺ ከምሆን ምስክር። የኔማማ ኢትዮጵያ ውድ እናት አገሬ አንቺን በመውደዴ አንቺን በማፍቀሬ እድሜን በሙሉ ሲተፋብኝ ኖሬ ግና ይህም ሆኖ አልቀነሰም ፍቅሬ። ማማ የኔ እናት ፍቅርሽ መች ይሽራል፣ እልፍ አእላፍ ዓመት ዘመን ይሻገራል፣ ሞት እንኳ አይገታውም ዘላለም ይኖራል። መስሏቸው ነበረ እነሱስ የተውኩሽ ተበደልኩኝ ብዬ አንቺን የምጠላሽ። ሰው እናቱን ጠልቶ ከልቡ ተጣልቶ ወዴት ይሰደዳል የት ይሄዳል ሸሽቶ? ቤቴ ልሞት እንጂ ያው እንደ ልማዴ እዚህም እዚያም ሞት ነው አይቀርም መሄዴ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። የሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው